ማዕከላዊ ኢትዮጵያ ክልል የሕዝብ ተወካዮች ምክር ቤት የ2018 በጀት ዓመት 43 ቢሊዮን 252 ሚሊዮን 509,909 ብር ሆኖ ጸደቀም። በክልሉ የሕዝብ ተወካዮች ምክር ቤት የፕላን መሰረተ ልማትና የመንግስት ሀብት ቁጥጥር ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ታመነ ገብሬም ለምክር ቤቱ የ2018 በጀት ዓመት ረቂቅ የበጀት አዋጅ አቅርበዋል። በጀቱ ለክልል ማዕከል መስሪያ ቤቶች መደበኛና የካፒታል ወጪ፣ ለዞኖችና ለልዩ ወረዳዎች ጥቅል በጀት፣ ለክልላዊ ፕሮግራሞች፣ ለዘላቂ የልማት ግቦች ማስፈጸሚያ፣ ለክልሉ መጠባበቂያ መሆኑን ነው አቶ ታመነ በረቂቅ አዋጁ የጠቆሙ። የማዕከላዊ ኢትዮጵያ ክልል ፋይናንስ ቢሮ ኃላፊ ወይዘሮ ዘይቱና ኢብራሂም የ2018 በጀት አስመልክቶ ለምክር ቤቱ በዝርዝር አቅርበዋል። የማዕከላዊ ኢትዮጵያ ክልል የሕዝብ ተወካዮች ምክር ቤት ለ2018 የቀረበውን በጀት በሙሉ ድምፅ አጽድቀዋል።